ሆሊውድ በቅርበት ወይም close up ተጠምዷል።
Right, Mr. DeMille, I'm ready for my close-up.
እኛም የተሻለ በመስራት ራሳችንን መጥመድ አለብን። ግን ዛሬ ትዕይንትን ለመሙላት ብቻ የበለጠና የበለጠ ጥቅም ላይ ጊዜያችንን እንሰዋለን። ስለዚህ በዘመናዊ ሲኒማ ውስጥ በቅርብ ርቀት ላይ እንመለከታለን እና ጥሩ መንገዶችን እንከተላለን። Subscribe አድርጋችኋል? የደውል ምልክቱን ጠቅ ማድረግም አትርሱ። ተዘጋጅታችኋል? እንቀጥል። ስለዚህ የተጠጋ ቀረጻ ወይም close up shot ምንድን ነው? ቅርበት ላይ ያለውን በተለምዶ የገጸ ባህሪዎቹን ፊት ለእንቅስቃሴ ያዘጋጃል። ስለ ሴራው ዝርዝር ነገርም ያሳያል። Close up ሁሉም አይነት ልዩነቶች አሉ። እንደዚህ ካለው መካከለኛ የተጠጋ ቀረጻ ይህን የመሰለ በጣም የተጠጋ ቅርብ ቀረጻ። እስቲ እንቀጥል። Extreme close up ን እየጨፈጨፉ ያሉትን ዳይሬክተሮች እንመልከት እና እነሱ ከሚያደርጉት ነገር ምን እንደምንማር እንይ። በመጀመሪያ ስለ አዘጋጅ ፊንቸር ማውራት እፈልጋለሁ። ያ ሰው ሁሉንም ነገር የሚያደርገው በዓላማ ነው። እነዚህ ቅርበት ያላቸው መረጃዎች ሁሉ እንደ ሚስጥራዊ መሳሪያ ናቸው። ይህም መገለጥ ከዞዲያክ ፊልም ተመልከቱ።
Many people have basements in California.
ፍንጭ ለማግኘት ሙሉን ፊልም ማሳለፍ ነው። ከዚያም አንድ ነገር ለመግለጥ ወደ ቅርብ ወደ ላይ እንሸጋገር እና በዞዲያክ ፊልም ውስጥ ብቻ አይደለም። ፊንቸር በቅርብ መሄድ ሲፈልግ እሱ በጣም ቅርብ ወደሆነ ቀረጻ ይሄዳል። የሰው እጅ በዚህ ቅርበት ሲቃጠል አይቼ አላቅም። አብዳል እንዴ ፊንቸር? ቆይ።
We were just like, "What the fuck? Who is this twerp?"
ግን ለስሜታዊ ዓላማዎች መቀራረብን ስለሚጠቀም ሰውስ? እኔ የማወራው ስለ አዘጋጅ ስቲቭ ማክዊን ነው። በእያንዳንዱ ፊልሞች ውስጥ ይጠቀምባቸዋል። ነገር ግን በ12 Years a Slave ፊልም ውስጥ ካሉት የቅርብ ጊዜዎች የበለጠ ኃይለኛ የለም። በዚህ መካከለኛ የተጠጋ ትዕይንትን ለማየት ለ483 ሰከንዶች እንቀመጣለን። ይህ ጸጥ ያለ የማሰላሰል ትዕይንት ነው። በድጋሚ አዘጋጁ ተመልካቾች በዚህ ሰው ላይ ለደረሰው ነገር ምንም ቃል እንደሌለ እንዲረዱት ይፈልጋል። በባርነት ኢሰብአዊነት ድርጊት ውስጥ ገብተን ሙሉ በሙሉ እውቅና ልንሰጥ ይገባል። በሲኒማ ውስጥ ያለው ቁጥር አንድ ሕግ አሳይ አትናገር ነው እና በዚህ ትዕይንት ጮክ ብሎና በግልጽ መስማት እንችላለን። ነገር ግን ስሜትንና መረጃ ማግኘት ከፈለጋችሁ ምን ማድረግ አለባችሁ? ሁለቱንም ለማጣመር እንዴት እንደተከናወነ ለማየት ከካትሪና በላይ ተመልከቱ። ገጸ ባህሪያት በፊታቸው ያለውን ቦምብ ቃል በቃል ሲፈቱ እያየን ነው። የእነዚህን ቀረጾች አጠቃቀምና ፈጣን editing አውሎ ነፋስን ይፈጥራል። በሰርጂዮ ሊዮን The Good, the Bad, the Ugly ፊልም መጨረሻ ላይ በስዕሉ ላይ የገጸ ባህሪያቱን ፍርሃትና ብስጭት ብቻ ሳይሆን ነገር ግን የመኪና ቦምብ የመለየት ሂደቱንም በቅርበት እንመለከታለን። ግን ተመልካቾቻችን እንዲስቁ ብንፈልግስ? ፋርሊ ወንድሞችን እናውራ። ከፍራንክና ቤን ትዕይንት ይልቅ Something About Mary ፊልም አብዛኛውን ቦታ በቅርበት ቀረጻ ተቀርጿል። ግን አዲስ ሰው ወደ መጸዳጃ ቤት በገባ ቁጥር የእነሱን ምላሽ በቅርበት እናገኛለን። እና ከዚያ የቤንን አሳፋሪነት በቅርብ መከታተል። ሁሉም ሰው ከሁኔታው ጋር ሲገኝ ኮሜዲ ወርቅ ነው እና ጠቅላላው ቅደም ተከተል ባልተጠበቀ ቅርበት ያበቃል። ከትክክለኛው የታችኛው ወለል ሁኔታ ጋር። እንደምታዩት ለ close up ጥበብና ልዩነት አለ። በትክክል ከሰራችሁ ተመልካቾች ይሸልሟችኋል። በራሳችሁ ስራ ውስጥ እነሱን ለመሞከር ጊዜው አሁን ነው። ፊልም ለማምረት ዝግጁ ናችሁ? ከዚህ ቻናል ፈጽሞ አትጥፉ። በድጋሚ እንገናኛለን።